ሰላም ውድና የተከበራችሁ የአበባ ሚዲያ YouTube channel ተከታታዮች፣ ሰላማችሁን በያላችሁበት እየተመኘንላችሁ እንኳን ወደ ቻናላችን በሰላም መጣችሁ እያልን ዛሬ በጣም አሪፍ መረጃ፣ ለሴት እህቶቻችን በጣም ጠቃሚ መረጃ ይዘንላችሁ መጥተናል። ይህም ምንድነው? ጸጉርን ይመለከታል። እንዴት ነው ከዚህ በፊት ጸጉርሽን ትንከባከቢ የነበረው? በኬሚካል፣ ምንም ኬሚካል ሳትጠቀሚ እንዴት ከዚህ በፊት ትጠቀሚ ነበር? አሁንስ ደግሞ በቃ በጣም በ naturally በሆነ በተፈጥሮ አትክልት እንዴት ጸጉርሽን ትንከባከቢያለሽ ብሎ መረጃ ይዘንላችሁ መጥተናል። እሱም ምንድነው? ምንም ሳሎን መሄድ አይጠበቅብሽም። ቤት ውስጥ በቀላሉ የምታገኛቸው ፍራፍሬዎች እንዴት ጸጉርሽ እንዳይደርቅብሽ አሊያም እንዳይበጣጠስብሽ አልፎም በጣም ለስላሳ እንዲሆንልሽና በጣም ረጅም እንዲሆንልሽ እንዴት በተፈጥሮ አትክልቶች ማድረግ ትችላለሽ። ምንም ኬሚካል በሌለበት በ naturally ማለት ነው። ስለዚህ ይህን ነገር ሁሉ ለማድረግ ምንም ሳሎን መሄድ አሊያም ጸጉር ቤት መሄድ አይጠበቅብሽም። በዚሁ ነገር አድርገሽ ለውጡን በአጭር ጊዜ መመልከት ትችላለሽ ማለት ነው። ስለዚህ አንድ አራት ነጥቦችን ከነአጠቃቀማቸው እነግርሻለን አሊያም እነግራችኋለን። ስለዚህ አብራችሁ እንድትቆዩ ዘንድ በአክብሮት ተጠይቃችኋል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረጋችሁን አትዘንጉ። እንደውም የደወል ምልክቷን በመንካት የምለቅላችሁ ቪዲዮ በፍጥነት በ notification መልክ እንዲደርሳችሁ አድርጉላችኋል። አሁን ቀጥታ ወደ መረጃው እንሄዳለን። ፕሮግራሙን ያለውን ቪዲዮን ከወዳችሁት like ማድረጋችሁን አትርሱ። ቀጥታውን ወደ መረጃው እናልፋለን። አብራችሁን ቆዩ፣ እስከ መጨረሻ ተከታተሉን። የጸጉር ድርቀትና መበጣጠስን ተፈጥሯዊ በሆነ መንገድ ሊያስወግዱ የሚችሉ አምስት ተፈጥሯዊ አትክልቶችን እነሆ በዚህ መልኩ እነግራችኋለን። አንደኛው አቮካዶ። አቮካዶ ተፈጥሯዊ በሆነ ምግብነቱ እውቅና ያለው የአትክልት ዘር ነው። ሆኖም በውስጡ የሚገኙት ዘይት እና ፕሮቲን ጸጉርን የማለስለስ ከፍተኛ አቅም እንዳላቸው ያውቃሉ? ግማሽ አቮካዶ በመውሰድ ከትንሽ የሜንታ ዘይት ወይም ቀረፋ ጋር መደባለቅ። በመቀጠልም ጸጉርን በሚገባ ከታጠቡ በኋላ ያዋህዱት። አቮካዶ ጸጉርን በመቀባት ለ15 ደቂቃ ማቆየት፣ ከዛም በውሃ መለቅለቅ የጸጉሩን ልስላሴ ከመጨመሩም ባሻገር በቀላሉ እንዲበጠር ይሆንሎታል። ሁለተኛ፣ የኮኮናት ዘይት። የኮኮናት ዘይት በተፈጥሮ ከባድ የዘይት አይነት እንደሆነ ይነገራል። ይህ ደግሞ ዘይቱ በጸጉር ውስጥ በቀላሉ ሰርጎ መግባት ስለሚያስችል ተመራጭ ያደርገዋል። ሆኖም ግን የምጠቀመውን መጠን መመጠን ይኖርቦታል። በተለይ ደግሞ ስስና ቀጭን ጸጉር ካለን መጠኑን ማሳነስ ይኖርቦታል። አንድ የሾርባ ማንኪያ የሚሆን የኮኮናት ዘይት በመውሰድ የጸጉራችን ስር በመቀባት ጸጉሮ በጣም ደረቅ ከሆነ ዘይቱን እንደተቀቡት በማደር ጠዋት በሻምፖ መታጠብ። ይህኛው ሁለተኛው ነው። ሶስተኛ፣ ሙዝ እና የወይራ ዘይት። አንድ ሙዝ በመውሰድ በአንድ የሾርባ ማንኪያ የወይራ ዘይት ጋር መደባለቅ። ከዛ ሙዝ የፈላሽ ይዘት እስኪያመጣ በደንብ በማሸት መደባለቅ። በመቀጠል ድብልቁን ጸጉር ላይ ማሸት፣ ለ30 ደቂቃ ጸጉርሽ ላይ እንዲቆይ ማድረግ። ከዛም በሻምፖ በደንብ መታጠብ። አራተኛ፣ ዱባ እና ማር። ዱባ ብዙ ተፈጥሯዊ ጥቅም እንዳለው ይነገራል። በቪታሚን ኤ እና ሲ፣ ፖታሲየም፣ ዚንክ የመሳሰሉት ንጥረ ነገሮች ውስጥ ይዟል። አምስተኛ፣ የሾርባ ማንኪያ ማርን በመውሰድ ከአንድ ሲኒ ዱባ ጋር በመቀላቀል ማደባለቅ። በመቀጠልም ጸጉሮን በድብልቅ በደንብ ማሸት። ይህንን ካረጉት በኋላ ጸጉርን በሻወር ኮፍያ ወይንም ሻሽ በመጠቀም ማሰር። ይህ የተቀባውን ውህድ እዛው እንዲቆይና እንዳይንጠባጠብቦት ይረዳል። ስድስተኛ ይረዳል። ለ15 ደቂቃ ላያችሁ ላይ እንዲቆይ ካደረጋችሁት በኋላ መታጠብ። ይህ ድብልቅ በፊት ላይ ቢሞከር ምንም አይነት አያመጣም።
ይህ ድብልቅ በፊቶ ላይ ቢሞከርም ምንም ጉዳት አያመጣም። ከጸጉር አልፎ ለፊትም ይሆናል ማለት ነው። ሰባተኛውና የመጨረሻው የካካኦ ዱቄት። ይህ ደግሞ ቡኒ ጸጉር ላላቸው ተመራጭ ሲሆን ጸጉር ቀለምን እንደሚያሻሽል ይነገራል። የጸጉር ቀለምን እንደሚያሻሽል ይነገራል። የካካኦ ዱቄት በመጠነኛ እርጎ፣ ማር፣ የፖም ወይም apple ጭማቂ እንዲሁም ቆምጣጤ ወይም አቼቶ በማድረግና በመደባለቅ የምናገኘው ድብልቅ ጸጉራችን ላይ በመቀባት ለውጡን መመልከት ይቻላል። ከላይ የተጠቀሱት ተፈጥሯዊ ድብልቅ በመጠቀም የጸጉሮን ጤንነት እንዲጠብቁ ጋብዘኖታል። ስለዚህ በዚህን መልክ ከዚህ ውስጥ ቢያንስ አንድ ሁለቱን አታጡትም። እስኪ ተጠቀሙትና የጸጉራችሁን ለውጥ በዚህ መልኩ አሊያም የጸጉራችሁን ጤንነት በዚህ መልኩ እንድትጠብቁ ብለን ነው ይህንን መረጃ ልናመጣላችሁ የቻልነው ማለት ነው። ይህንን መረጃ ያቀረብኩላችሁ አሌክስ ነኝ ከአበባ ሚዲያ። ይህንን ምንጭ ደግሞ ይህንን መረጃ ያገኘሁት ከ Health Digest ድረገጽ ነው። ይህንን መረጃ አግኝቼ ይዤላችሁ የመጣው ማለት ነው። ስለተከታተላችሁኝ ከልብ እያመሰገን በሁለተኛው ቪዲዮ እስከምንገናኝ ሰላም ቆዩልን። Bye።